ሊቨርፑል፣ ሊቨርፑል፣ ሊቨርፑል። ሰላም ሰላም በያላችሁበት፣ ይህ ካምቦሎጆ ስፖርት ነው። የዝውውር ወሬዎችን ይዘንላችሁ መጥተናል። በዋነኝነት በሊቨርፑል ላይ የሚያተኩሩ ናቸው። ሊቨርፑል እንግዲህ የዘንድሮውን የፕሪሚየር ሊግ ሻምፒዮን ሆኖ ካጠናቀቀ በኋላ የዝውውር መስኮቱም ሻምፒዮን የሚሆን ይመስላል። ይህንንም ለማድረግ የዝውውር ሀትሪክ በመስራት ይህን መስኮት ለመዝጋት አቅደዋል። ማርክ ገሂን ከፓላስ፣ ወጣቱን የ18 ዓመት ተከላካይ ጆቫኒ ሊዮኒን ከፓርማ እንዲሁም ለረጅም ጊዜ ሲዘገብ የነበረውን አሌክሳንደር ኢሳቅን ከኒውካስትል በማስፈረም የዝውውር መስኮቱን ያጠናቅቃሉ ተብሎ እየተጠበቀ ነው እና ከበድ ያለ እንቅስቃሴም እያደረጉ ነው። እንግዲህ እስካሁን ድረስ በዚህ ዝውውር መስኮት ሊቨርፑል ጀርሚ ፍሪምፖንግን፣ ፍሎረን ቪትስን በፕሪሚየር ሊግ ሪከርድ ግዢ፣ ሁጎ ኤኪቲኬን እና ሌሎችንም ተጫዋቾች ጨምሯል። ከርኬዝም መጥቷል ከቦርንማውዝ። በዚህ ግዢ ላይ በቀደም በተለይ ከኮሚኒቲ ሺልድ ዋንጫ በኋላ በስፋት እየተተቹበት ያለውን የመሀል ተከላካይ ነገር ለማጠናከር ይመስላል። ይህንን ወጣት የፓርማ ተስፈኛ ጆቫኒ ሊዮኒን እና የእንግሊዝ ብሔራዊ ቡድን እና የኒውካስል የክሪስታል ፓላስ ተከላካይ የሆነውን ማርክ ጌሂን ኢላማቸው አድርገው መንቀሳቀስ ጀምረዋል። ከአሌክሳንደር ኢሳቅ በተጨማሪ ማለት ነው። እንግዲህ እነዚህ ሁለቱ የመሀል ተከላካዮች ናቸው። ሊቨርፑል አሁን ያለበት ድክመት እየተባለ ያለው ቦታ ላይ ያሉ ናቸው። በተለይ ማርክ ጌሂ የፕሪሚየር ሊግም ልምድ ያለው ነው። እንግሊዝ ብሔራዊ ቡድን ተጫዋች ነው እና የክሪስታል ፓላስም አምበል ነው። የዝውውሩ መስኮት ሲከፈት አካባቢ ክሪስታል ፓላስ ወደ 50 ሚሊዮን ዩሮ አካባቢ ነበር የሚጠይቅበት። አሁን ግን almost ወደ መዘጋቱ ስለተቃረበ አንድ አመት ኮንትራት የቀረው ተጫዋች ዝውውሩ ከተዘጋ በኋላ ቀጥሎ የራሱን ኮንትራት ገዝቶ በነፃ ዝውውር ከሚዘዋወርና ሁሉን ነገር ከሚያጡ እንግዲህ ዋጋ ቀንሰው ለመሸጥ ከሊቨርፑል ጋር በጣም እየተነጋገሩ እንደሆነ ነው እየተዘገበ ያለው። በነገራችን ላይ ተጫዋቹ ከሊቨርፑል ጋር ተስማምቷል ወደ ሊቨርፑል ለመሄድ። ክለቦቹም ጥሩ ግንኙነት አላቸው። ስለዚህ ለመስማማት እርስ በርሳቸው ጫፍ ደርሰዋል እየተባለ ነው። የማርክ ጌሂ ጉዳይ እንደዚህ ነው። የፓርማውም ወጣት ተከላካይ ጆቫኒ ሊዮኒ፣ ፓርማ እንግዲህ ለዚህ ተጫዋች እስከ 40 ሚሊዮን ዩሮ ነው እየጠየቀበት ያለው። የጣሊያን ክለቦች ሞክረው ነበር፣ ግን ሊደፍሩ አልቻሉም። አሁን ሊቨርፑል ከፓርማ ጋር ድርድር ጀምሯል። ቀላል ድርድር አይመስልም። ፓርማ የዚህ ተስፈኛ ወጣት እንደዚሁ ሊለቅ አይፈልግም ቀለል ባለ ገንዘብ እና የመጀመሪያ ጥያቄያቸው 40 አካባቢ ነው። ከእነሱ ጋር ኮንትራት ስላለው ሊቨርፑልም ወደዛ ጠጋ ብሎ ዝውውራቸውን ያጠናቅቃሉ የሚል ግምት አለ። ይሄ ልጅ 18 ዓመቱ እንደመሆኑ መጠን ከቫንዳይክ እና ኮናቴ ተጠባባቂ ከመሆን በላይ ደግሞ ሊቨርፑል የወደፊቱንም ቡድን እየገነባ እንደሆነ ማሳያ ይሆናል። ለማንኛውም ሊቨርፑል በዚህ መንገድ የተከላካዩን ክፍል ሊያጠናክር ቆርጦ ተነስቷል። እነዚህ ዝውውሮች የሚሳኩ ይመስላሉ እየሄዱበት ካለው መንገድ አኳያ። ሶስተኛው እንግዲህ አሌክሳንደር ኢሳቅ ነው። በአብዛኛው የዝውውር መስኮት ጊዜ ሲዘገብ እንደነበረው ኢሳቅ ሊቨርፑል ብቻ ብሏል። ኒውካስሎችም በተደጋጋሚ የኮንትራትን ዳጎስ ባለ ገንዘብ የኮንትራት ማራዘሚያ ጠይቀውት አልፈርምም እንዳላቸው ነው የተገለጸው። አሁን እንደውም በቃ ከኒውካስል ጋር ምንም የቀረኝ ጉዳይ የለም፣ ከዚህ በኋላ ለኒውካስል አልጫወትም እያለ ነው ያለው።
ይህ ሁኔታ እንግዲህ 3 ዓመት ኮንትራት ከኒውካስል ጋር ላለው ተጫዋች መጨረሻው ምን እንደሚሆን ከባድ ነው። ግን አንድ ተጫዋች መጫወት ካልፈለገ በግድ ይዞ መቆየት የሚቻል አይመስልም። ሊቨርፑል በመጀመሪያ 110 ሚሊዮን አቅርቦ ኒውካስል አልተቀበለውም። አሁን ምናልባት ሊቨርፑል እየጠበቀ ያለው እንግዲህ ኒውካስል የሚፈልጋቸውን ተጫዋቾች ካስፈረመ በኋላ የሚያሳየውን ወይም ቀጥሉ የሚለውን ነገር ነው። የሚቀጥለውን offer ለማቅረብ ኒውካስል ሀሳቡን የሚቀይር ከሆነና አሌክሳንደር ኢሳክን አልሸጥም የሚል ከሆነ ተጫዋቹና ክለቡ በየት አይነት ሁኔታ እንደሚቀጥሉ ከባድ ነው። ለማንኛውም ግን አብዛኛው ግምቶች ሊቨርፑልም ከፍ ያለ ገንዘብ አቅርቦ አሌክሳንደር ኢሳክ የሊቨርፑል አጥቂ ይሆናል ተብሎ ነው የሚገመተው። ያ ደግሞ ከሆነ የሊቨርፑል የማጥቃት ክፍል እንዴት አስፈሪ እንደሚሆን መገመት ይቻላል። ለማንኛውም የኢሳክ ጉዳይ ያው በየቀኑ የሚወጣው ዘገባ አንድ ነው። እሱም ሊቨርፑል ብቻ ብለዋል፣ ኒውካስልም የእኛ ተጫዋች ነው ብለዋል። ሊቨርፑል እንግዲህ የመጀመሪያውን ገንዘብ ካቀረበ በኋላ እስካሁን ምንም እያደረገ አይደለም። መጨረሻውን እናየዋለን። ይሄ ነው እንግዲህ ሊቨርፑል ሀትሪክ ሰርቶ ለማጠቃለል ያሰበበት የዝውውር መስኮት። እነዚህ ሶስቱ ናቸው እስካሁን ድረስ ያሉት። ወደ ሌሎች ዝውውሮች ስንሄድ ካርሎስ ባሌባ የብራይተኑ ተጫዋች ማንቸስተር ዩናይትድ ፈልጎታል። እንደውም አሁን እየተዘገበ እንዳለው ከተጫዋቹ ወኪል ጋር እየተነጋገሩ ነው ያሉት። የብራይተን አቋም እስካሁን የታወቀ ነገር የለም። ወደ 100 ሚሊዮን ዩሮ ይጠይቁታል እየተባለ ነው። ልጁ ኮንትራት አለው፣ ለመሸጥ አይገደዱም። ማንቸስተር ዩናይትድም ድንገተኛ ጥያቄ ነው ያቀረበው። ግን ማንቸስተርም ጠበቅ ያለ አቋም ይዞ ነው የመጣው። እንደዚሁ እንደዋዛ የሚመለስ አይመስልም። እንግዲህ ከወኪሉ ጋር መናገር ጀምረዋል። ምናልባት በዚህ ሳምንት መጨረሻ አካባቢ አንድ ነገር የምንሰማ ይመስለኛል። ወይ ይሸጣል ወይ አይሸጥም። ግን የሚሸጥ ከሆነ ዳጎስ ያለ ገንዘብ የሚያስፈልጋቸው ይመስለኛል ማንቸስተር ዩናይትዶች። ካርሎስ ባሌባ እንግዲህ ከማንቸስተር ዩናይትድ ጋር እየተያያዘ ነው። ሌላኛው ጂያንሉጂ ዶናሩማ ነው። ፒኤስጂ እንግዲህ አንድ ዓመት የቀረውን ጂያንሉጂ ዶናሩማን ኮንትራት ፈርም ብለውት አልቀበልም ካለ በኋላ ከቡድናቸው ከዋናው ቡድን አባረውታል ማለት ይቻላል። 50 ሚሊዮን ዩሮ እየጠየቁበት ነው። እንደውም የተጫዋቹ ወኪል በዚህ ምክንያት በገንዘቡ ሳይሆን ደንበኛውን ፓሪስ ሴን ጀርሜን እየያዘ ያለበት ሁኔታ ትክክል ስላልሆነ ወደ ፍርድ ቤት ሁላም እንሄዳለን እያለ ነው። ለማንኛውም አሁንም ቢሆን ፓሪስ እየተጠየቀው ያለው ገንዘብ በጣም የተጋነነ 50 ሚሊዮን እየተባለ ነው። እንግዲህ እስካሁን ፈላጊ ሆነው የቀረቡት ሲቲ እና ዩናይትድ ናቸው። ሲቲ እንደውም ጫን ያለ ፍላጎት ነው ያለው። ነገር ግን የሲቲ ፍላጎት ግብ ጠባቂያቸው ኤደርሰን ሞራሌስ የሚለቅባቸው ከሆነ ነው። ኤደርሰን የሚለቅ ከሆነ ከዚህ ከዶናሩማ ድርድር ውስጥ እንደሚገቡ መረጃዎች ጠቅሰዋል። ኤደርሰን ካልወጣ ግን ሲቲ ከዚህ ድርድር ውጪ ነው የሚሆነው። ለማንኛውም ግን ፓሪስ አንድ ዓመት ቀርቶት በነፃ ላይ የሚወጣ ተጫዋች የጠየቀው ገንዘብ ብዙ ነው። ያው ተደራድሮ አንድ ነገር ላይ ይደርሳሉ ኤደርሰን ከለቀቀ ብዬ አስባለሁ። ሌላው ሲቲ ፍላጎት ያሳየበት ተጫዋች ሮድሪጎ፣ የማድሪዱን ሮድሪጎ ነው። ይሄ ግን ጠበቅ ያለ ፍላጎት ነው። ሲቲ እና ጋርዲዮላ ሮድሪጎን ፈልገውታል። ግን እነሱም አሁን ይሄን የ PSR ህግ ለማሟላት ሳቪኒዮን ወደ ቶተናም፣ ሜኬቴን ደግሞ ወደ ፎረስት ለመሸጥ እየተደራደሩ ነው። እነዚህ ሁለት ተጫዋቾች ከሄዱ፣ በተለይ ሳቪኒዮ ወደ ቶተናም መሄድ ወደ ዝውውሩ የሚሳካ ከሆነ ሲቲ በእርግጠኝነት ገንዘቡን ሰብስቦ ወደ ሮድሪጎ ይመጣል የሚል ግምት አለ። ሮድሪጎ እንደውም ረጅም ጊዜ ሲያዝ የነበረው በዚህ ዝውውር መስኮት ከአርሰናል ጋር ነበር። ሲቲ ግን አሁን ጠበቅ ያለ ፍላጎት እያሳየ ነው። እንግዲህ ይሄ ነው ዛሬ ያለው የዝውውር ሁኔታ። በሌሎች ዘገባዎች እስክንገናኝ ድረስ ቸር ሰንብቱልኝ። ቻው።